ሰላም ጤና ይስጥልን የተከበራችሁ የቻናሌ ቤተሰቦች፣ እንኳንም በሰላም መጣችሁ። ዜድ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁኝ። አዲስም ከሆናችሁ እንኳንም በሰላም ወደ ቻናሌ መጣችሁ። Please subscribe፣ like፣ comment በማድረግ የቻናሌ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁኝ። ለጾምም ይሆናል፣ ለፍስክም ይሆናል። በማንኛውም ሰዓት ሰርተን መመገብ የምንችለው አይነት ነው። ወደ ምን ምን እንደሚያስፈልገን ለዚህ የቦሬክ ቂጣ ነው የሚባለው። አንድ ሽንኩርት፣ ሁለት ራስ ሁለት ፍሬ ነጭ ሽንኩርት፣ የተቀቀለ ድንች። እኔ አራት ድንች ነው ያደረግኩት ትናንሽ ስለሆነ እንደ ብዛቱ ይወስነዋል። እና የአንድ የሻይ ማንኪያ የ tomato ሳልሳ፣ ጨው፣ black pepper እና አንድ አረንጓዴ ቃሪያ ያስፈልጉናል። ይሄንን ለመስራት በመጀመሪያ ያው እንዳያችሁት ዘይቴን አድርጌያለሁኝ። ሽንኩርቴን አንድ 2-3 ደቂቃ ካበሰልኩት በኋላ ነጭ ሽንኩርቴን እጨምርና ነጭ ሽንኩርቴን 1 ደቂቃ እጠብሰዋለሁኝ። ከዛ በኋላ የ tomato የቲማቲም paste ኡን ጨምሬ ምንም አይነት ውሃ አይገባም። Just እሳታችንን ቀንሰን እናሸዋለን ማለት ነው። አሁን ድንቼን ጨምሬያለሁኝ። ትንሽ coriander powder ጨምሬያለሁኝ። Black pepper እና ቃሪያውን ጨምረን ምንም በጣም ቀላል ነው። ምንም ስራ አይፈልግም፣ ግን በጣም ነው የሚጣፍጠው። ከዛ በኋላ እናቀላቅለዋለን። ከዛ እንጨፈልቀዋለን ድንቹን። ይህንን የማደርገው ጨፍልቃችሁ ማስገባትም ትችላላችሁ። እኔ ይህንን የማደርገው more ጣዕም እንዲወስድ የምጨፈልቀው ሁሉን ነገር ከከተትኩ በኋላ more ጣዕም ይወስዳል። እንደገና ደግሞ በጣምም ቀላል ነው ለማማሰልም ለሁሉም ነገር ማለት ነው። ለዛ ነው ይሄንን ዘዴ የተጠቀምኩት። እናንተ ግን በፈለጋችሁት እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ። አሁን already ready ነው ድንቻችን። ወደ ጎን አስቀምጫለሁኝ። የቦሬክ ቂጣውን የሳምቡሳም ይሆናል፣ የቦሬክም ይሆናል። እናንተ በምትፈልጉት መልኩ እንደምታዩት አድርገን እንዳይፈነዳብን እንጠቀልለዋለን። ይሄንን የማደርገው ዘይቱ ስከት እንዳይፈነዳና እንዳይበላሽ ነው። ምንም አይፈልግም። ንጹህ ውሃ፣ ቀዝቃዛ ውሃ ጫፉ ላይ አስነክተን ከዛ እንጠቀልለዋለን። በእንደዚህ አይነት መልኩ በጣም ቀላል ነው። ራሱ ነው stick የሚያደርገው እርጥብ ነገር ሲነካው። በእንደዚህ አይነት መልኩ ከጠቀለልን በኋላ ጥቁር አዝሙድ ከላይ እናደርግበታለን። ዝግጁ ነው ለመጥበስ ማለት ነው። አሁን ወደሚቀጥለው ደግሞ step ሄዳለሁኝ። እዚህ ጋር mozzarella cheese አለኝ። እዛ ጋር ደግሞ mozzarella እና Great British cheddar አለኝ። ሁለቱን አንድ ላይ አቀላቅዬ ነው። ልጆች በጣም ነው የሚወዱት። እንደ መክሰስን መጠቀም እንችላለን። ራት ሰዓትን መጠቀም እንችላለን። Even ለቁርስ መጠቀም እንችላለን። ለፈለግነው ሰዓት የሚሆን አይነት ምግብ ነው። አሁን እዚህ ጋር cheese ኡን በጣም ትንሽ ነው የማደርገው ውስጥ፣ ምክንያቱም ልክ እሳቱን ዘይቱ ሲገባ ይፈነዳል እና ያ እንዳይሆን በትንሹ በስሱ እያረኩኝ እጠቀማለሁ ማለት ነው።
በጣም ቀንሼ ጥጃለሁኝ። መጀመሪያ የምጠብሰው የድንቹን ጥቅልል ነው። ቀስ እያለ እንዲበስል እሳታችን medium መሆን አለበት። ካለበለዛ ግን የተጠቀለለ ስለሆነ ውስጥ ድረስ አይበስልልንም እና crisp አይሆንልንም። ስለዚህ እሳታችንን ቀንሰን ቀስ ብለን እናበስለዋለን። አሁን ድንቹን ጠብሼ ተመልሼ መጥቻለሁኝ። አሁን ደግሞ የምንጠብሰው የቺዙን ነው። እሱን ጠብሼ ደግሞ ገበታ ላይ እንገናኛለን። እስከዛ የትም እንዳትሄዱ። ይኸው እንደምታዩት አሁን ሁሉም ነገር ready ነው። በጣም ነው የሚያምረው ከለሩ። ይኸው እንደዚህ በሚያምር መልኩ አቅርበን መመገብ እንችላለን። ልጆቻችንን መመገብ እንችላለን። በጣም crisp ነው። በጣም ነው የሚያምረው። ጣፋጭም ነው። ይሄ የቺዙ ነው። ይኸው ይሄ ደግሞ የድንቹ ነው። ከለሩ ያምራል። በጣም ነው የሚጣፍጠው። እናንተ የምትፈልጉት አይነት vegetable ጨምራችሁ መመገብ ትችላላችሁ። ለዛሬ just እኔ ይሄንን ብቻ ስላሰብኩ ነው። በማንኛውም vegetable ተቀላቅሎም በጣም ነው የሚጣፍጠው። ልጆችም ይወዱታል። I hope እንደዚህ ሰርታችሁ ትመገባላችሁ ብዬ ተስፋ አደርጋለሁኝ። ከወደዳችሁት please like፣ comment፣ share፣ subscribe ማድረጋችሁን አትርሱ። Subscribe በማድረግ የቻናሌ ቤተሰብ ሁኑ። ሁላችሁንም ከልብ ላመሰግን እወዳለሁ። ስለምትሰጡኝ አስተያየት፣ ስለ support ኣችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እስከሚቀጥለው ሳምንት ቸሩን ሁሉ እየተመኘውኝ መልካም።